እሱ ጋር አሁን የሚነሱ ሰዎች ሁሉም በጉባኤ መካከል እንዳየ ከሆነ ስም ተጠርቶ፣ ስልክ ቤተሰብ ተጠርቶ ነቢይ ነህ ተብሎ ዘይት ይደፋል። እስራኤል ዳንሳንና ማስተር አብዲ ከድርን ሳወዳድረው ሰማይና ምድር ናቸው።
በዚህ በኮሮና ቫይረስ ተይዞ ላሉ ሰዎች ለመጸለይ እነሱ ጋር መሄድ ይፈልጋሉና
እስራኤል ጋር ስመጣ ደግሞ እጅግ በጣም የሚገርመኝ ነገር ብዙ ጊዜ ቆዳው ሰውነቱን ላየ ሰው ወተት ነው፣ የመጨረሻ ምርጥ ሰው ነው የሚመስለው። ነገር ግን ውስጡ ላይ አጋም ሾክ ነው፣ ከባድ ነው። የብዙዎች እንባ ለቅሶ ያለበት ሰው ነውና
ጌታ ይፈውሳቸዋል።
ቁጭ ባለበት ስለ ክርስቶስ እንኳን አንድ ደቂቃ ማውራት አይችልም። መድረክ ላይ ስወጣ ብቻ ነው ይሆናል፣ ይሳካል፣ እንዲህ እንዳ እንዲህ እምለው።
ሃሌሉያ! እስቲ አሜን። አሁን ደግሞ ወደዚህ ቦታ እየመጣች ትላንትና እንዲህ ብያለሁ። አሁን ደግሞ ለዚህ church እጄን፣ እግሬን፣ ህይወቴን፣ ፋይናንስ ሁሉ ሰጥቼ ይሄ church ራሱን ችሎ እስከሚቆም ድረስ ይሄንን church እኔ ካልሰራው ብላ በምታውቀውና በማታውቀው ሙያ ፕሮጀክት ሁሉ ሰርተሽ ትልቅ የሆነ ጉዳይ መስራት አለብን። ከመንግስት 10,000 ካሬ ሜትር ብናገኝ ያለ ጉዳይ ሁሉ ስራ እኛ ብንጀምር።
ምክንያቱም የሚመጣው ህዝብ የተሸወደ ነውና በጣም መከራ ውስጥ ያለ፣ አብሶ ከውጭ የሚመጡ ሰዎች ኤርትራውያን በጣም ተጎድተዋል።
ትላንትና ከዚህ ከወጣ በኋላ ወደ ቤት ገብቼ እንደ ልማድ ይሄ አንዳንዴ guest house የሚገባው ነገር ራሱ ገባ ወጣና ወደ ቤት ገብቼ እየጸለይኩ ነበረ። እየጸለይኩ የጌታ
እሱ ጠርቶኝ እስራኤል ይፈልጋል አለኝ። እሺ ብዬ በጣም ስም የገነነ ሰዓት ነው እሱ። ስለዚህ ማንም ሰው ተሸውዷል። ወደ እሱ መጣው። ወዲያው ትንሽ ጊዜ እንደቆየው ቀስ በቀስ ይህ ያለውን ነገር የምለው ለካ እሱ እኔን እነሱ የሚጫወቱት ጨዋታ ውስጥ እንድገባ ነው።
መንፈስ ምንድን ነው ያሳየኝ? እንደዚህ ማለት ነው ቫይረሱን በእጄ ሲያስቀምጥ ያየው።
ቆይ መጀመሪያ ልምድ ውሰድ ይላል። ምን ልምድ ነው የምወስደው? እኔ መጽሐፍ ቅዱስ አንብቤያለሁ። የትኛውን ልምድ ነው? እንግዲህ እሱ ጋር አሁን የሚነሱ ሰዎች ሁሉም በጉባኤ መካከል እንዳየ ከሆነ ስም ተጠርቶ፣ ስልክ ቤተሰብ ተጠርቶ ነቢይ ነህ ተብሎ ዘይት ይደፋል።
እስቲ አሜን።
የምልመላ ቡድኖች አሉ ውስጥ ላይ ነው። አንድ ነቢይ በእግዚአብሔር ፊት ነው የምነግርህ፣ እዛ መድረክ ላይ ቆሞ የሚያገለግል ነቢይ የለም።
ልክ እንደዚህ እንደ ውሃ እንደዚህ የሆነው ቫይረስ ማለት ነው ቃል ሳወጣ ማለት ነው ደርቆ ዱቄት ሆኖ ሲበተን አየሁ።
ሃሌሉያ!
አሁን በዚህ ሰዓት ባለቤትሽ በጌታ አይደለም፣ ስሙ አምደ ይባላል አለ ጌታ እግዚአብሔር። ወደ ጌታ ቤት ይመለሳል። እስከ ዛሬ ድረስ እሱ በኢትዮጵያ ምድር የለም። ትልቁ ፍላጎትሽ ወይኔ ባለቤቴ እንደማንም ሰው እሺ ብሎ ኢትዮጵያ መኖር ቢፈልግ ደውሎ ቢያናግረኝ፣ ያው ጌታ እንዲህ አለ፣ አንድ እዚህ ሀገር ይመጣል፣ ሁለት ጌታን ይቀበላል፣ ሶስተኛ እዚህ church አገልጋይ ነው አለኝ።
ፓስተሮች አሉ፣ አስተማሪዎች አሉ። እነሱ ደግሞ ማለት ነው ለዛ church አይሆኑም። ለምን? ግዴታ ስምና ስልክ እዛ ቦታ ላይ ቢዝነስ መስራት አለብህ። ሰው ማስጮህ አለብህ።
ሃሌሉያ።
Already አይደለም እየሰበክ እንኳን የኃይል አገልግሎት ማገልገል አትችልም። ይሆናል ይሳካል ነው። ምረት ዝቅ በል ንስሐ ግባ። Fake ነው፣ ውሸት ነው።
ነገሩ እንዲህ ነበር እንዴ ለካ እኔ አላወኩም ብለሽ በቤት ጸልየሻል። ከጸለሽ በኋላ አሁን ወደዚህ ቦታ የመጣሽ ለጌታ ምንድን ነው የምትዩ? ልክ መጸለይ ሲጀምር ብቻ እኔ እኮ ድጋሜ እንደምትመጪ አውቃለሁ ይበለኝ ብለሻል።
ወይኔ ብያለሁ።
ሰመጣም ይባላል። ይሄ ጆቶኒ ምናምን ከረምቡላ በጣም የሚችል ሰው እንደማይችል ሆኖ ሌላዎችን ያጭበረብራል። እንደዚህ አይነት fake ድራማ የሚሰራበት ቤት መሆኑን ባውቅ ዓለም እዛው ይሻለኝ ነበረ። እኔ
ደስ ማለት ነው ቃል ሳወጣ ማለት ነው ደርቆ ዱቄት ሆኖ ሲበተን አየሁ።
ሃሌሉያ!
ከዛም guest house እኔ የገባው ስማ አለኝ። ከዚህ በኋላ ማሙሽ ነው የምለኝ፣ ማሚ ስመኝ፣ ከዚህ ቀን በኋላ የዚህም ቤት ምስጢር ጠብቅ፣ የምትፈልገው ነገር ተጠቀም አለኝ።
2 ዓመት ዛቻም አድርጋለች። ስድብ ሁሉ አልቀረም። እንደው የመሰለኝ በአቅሟ በእሷ ቢሆን ኖሮ ቸርቹ ሁሉ ልታዘጋ ነበረ። ጌታ እንዲህ ነው ያለኝ፣ ዛሬ አንተ ዝም በል ነው ያለኝ። ዛሬ አንተ ዝም በል፣ ከጊዜ በኋላ እራሷ ትመጣለች፣ ለአንተ እሷ የቀኝ እጅ ናት አለኝ።
ይለኛል። ናና አለኝ። እሺ ቁጭ በል። ቁጭ አልኩ። ጁስ ጠጣ ብሎ ጁስ መጣ። ከዛም በኋላ እኔ አንተ አንደኛ ነገር በጉልበት ታስፈልገኛለህ።
በጉልበት ማለት?
ቴኳንዶ አሰልጣኝ ነኝ። አዎ፣ አንደኛ ነገር ደፋር ነህ፣ እፈልጋለሁ።
እግዚአብሔር እንዲህ አለ፣ አንቺ ብቻ አይደለሽም አለ፣ ባለቤትሽ አምዴ ራሱ እዚህ ቤት ይመጣል አለ።
አንድ ሳሚ የሚባል ልጅ እየመጣውልህ ነው። አሁን ጊዜው ስለደረሰ ከዚህ በኋላ ህዝቡን ማጭበርበር አንተም ታቆማለህ።
ባለቤትሽ አምዴና አራቱም ልጆችሽ እዚህ church አባል ናቸው አለ።
Enough በቃ ትውልድ አሁን አጭበርብሯል፣ ሰብስቧል፣ የሚፈልግበት ደረጃ ደርሷል።